አብይ አህመድ ለህወሓት 50ኛ ዓመት ያስተላለፉት መልእክት። ጠቅላይ ሚኒስትር አብይ አህመድ አሁንም የፖለቲካ ልዩነቶችን በኃይል የመፍታት ፍላጎት ጎልቶ እንደቀጠለ መሆኑንና ዛሬ የሚከበረውን የህወሓት 50ኛ ዓመት በዓል አስመልክተው በትግርኛ ላስተላለፉት መልእክት አስታውቀዋል። ልዩነቶቻችንን በሰላማዊ መንገድ በመፍታት፣ ተፈናቃዮችን ወደ ቀያቸው በመመለስና ኢኮኖሚያዊ ማገገምና ማህበራዊ መረጋጋትን ማረጋገጥ እንዲሁም ፍትህ እንዲሰፍን መስራት እንደሚያስፈልግም አብይ አሳስበዋል። የካቲት 11 ትሩፋት ማንኛውም ልዩነቶች በድርድር የሚፈቱበት መሆኑንና እንደገና መረዳት ያስፈልጋል ያሉት ዶክተር አብይ አህመድ፣ ከቅርብ ዓመታት ወዲህ ልዩነቶቻችንን ለመፍታት የተመረጡ የግጭት መንገዶች ከየካቲት 14 ዓላማዎች ያፈነገጡ መሆናቸውን አውስተዋል። ዶክተር አብይ አህመድ አያይዘውም፣ ሆኖም ብዙ ዋጋ ከተከፈለ በኋላም ቢሆን ወደ ውይይት መመለሳችን የሚያበረታታ እርምጃ ነው ሲሉ ተናግረዋል። የሀገራዊ ምክክር የስራ ዘመን ለአንድ ዓመት ተራዘመ። ኮሚሽኑ ዛሬ የ3 ዓመት ሪፖርቱን ለፓርላማ ያቀረበ ሲሆን፣ የፓርላማ አባላት በሪፖርቱ ላይ የተለያዩ ጥያቄዎችና አስተያየቶችን ሰጥተዋል። በመጨረሻም 3 ዓመቱን የካቲት 14 ቀን በመድፈን የስራ ዘመኑ ይጠናቀቅ የነበረው ኮሚሽኑ በፓርላማው ቋሚ ኮሚቴ የአንድ ዓመት ተጨማሪ ጊዜ ተሰጥቶታል። በቋሚ ኮሚቴው የተሰጠው የአንድ ዓመት ተጨማሪ ጊዜ ውሳኔ የቀረበበት ሶስት የተቃውሞ ድምጽ ብቻ ነበር። አሜሪካና ሩሲያ በዩክሬን እየተካሄደ ያለው ጦርነት ለማስቆም እየተነጋገሩ ነው። አሜሪካና ሩሲያ በዩክሬን እየተካሄደ ያለውን ጦርነት ለማስቆም በሪያድ ንግግር ማድረግ ጀምረዋል። የአሜሪካና የሩሲያ የውጭ ጉዳይ ሚኒስቴሮች ማርኮ ሩቢዮ እና ሰርጌይ ላቭሮቭ ጦርነቱን ማስቆም የሚያስችል መፍትሄ ለመፈለግ በሳዑዲ አረቢያ እየመከሩ ይገኛሉ። አሜሪካ ውይይቱ ሩሲያ በዩክሬን ያለውን ጦርነት እንዲቆም ያላት ቁርጠኝነትን ለማወቅ እንጂ የድርድር መድረክ አይደለም ብላለች። ሩሲያ በበኩሏ ከአሜሪካ ጋር ጤናማ ግንኙነት መጀመርን ቅድሚያ የምትሰጠው ጉዳይ መሆኑንም አስታውቃለች። ዩክሬንን ያገለለው ውይይት ምን ያህል ጊዜ እንደሚቆይ የታወቀ ነገር አለመኖሩ ቢቢሲ ዘግቧል። ቶሮንቶ ፒርሰን የአየር ማረፊያ አንድ አውሮፕላን በማረፍ ላይ ሳለ ባጋጠመው አደጋ ጥቂት መንገደኞች ላይ ጉዳት ቢደርስም አብዛኞቹ ተሳፋሪዎች መትረፋቸውን የአየር ማረፊያው ኃላፊ አስታወቁ። ምንም አይነት የሞት አደጋ ባለመኖሩ በጣም ደስተኞች ነን፣ ጥቂት ሰዎች ብቻ ናቸው ጉዳት የደረሰባቸው ሲሉም የግሬት ቶሮንቶ አየር ማረፊያ ባለስልጣን ኃላፊ ዴቦራ ፍሊን ተናግረዋል። አንድ ሕፃንና ሁለት አዋቂዎች ክፉኛ መጎዳታቸውንም ተነግሯል። ሊባኖስ የእስራኤል ወታደሮች ሙሉ በሙሉ ከሀገሪቷ እንዲወጡ አሳስባለች። የሊባኖስ ፕሬዝዳንትና የፓርላማው ቃል አቀባይ በጋራ ባወጡት መግለጫ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የእስራኤልን ወታደሮች በፍጥነት ከሀገሪቱ እንዲያስወጣ ጠይቀዋል። ከሊባኖስ ያልወጡ የእስራኤል ወታደሮች እንደ ወራሪ ኃይል ይቆጠራሉ ያለው መግለጫም ድርጊቱ ከዓለም አቀፍ ሕግ የሚጋጭና ሉዓላዊነትን የሚጥስ መሆኑንም ነው ያብራራው። እስራኤልና ሄዝቦላህ በአሜሪካ ላይ አደራዳሪነት በህዳር ወር የደረሱት የተኩስ አቁም ስምምነት መሰረት እስራኤል ወታደሮቿን እስከ ጥር ወር መጨረሻ ከሊባኖስ ማስወጣት ይኖርባት ነበር። ሄዝቦላህም ተዋጊዎቿን ከድንበር አርቆ የመንግስታቱ ድርጅት የሰላም አስከባሪዎች እንደሚሰማሩ መስማማታቸውም ይታወሳል። ይሁን እንጂ ይህ ሳይፈጸም ቀርቶ ስምምነቱ እስከ ዛሬ የካቲት 18 2025 መራዘሙ አይዘነጋም። የእስራኤል ጦር ከበርካታ የሊባኖስ መንደሮች ወታደሮቹን ያስወጣ ቢሆንም ከአምስት ድንበር አካባቢዎች ግን ማስወጣት እንደማይፈልግ አስታውቋል። የመከላከያ ሚኒስቴሩ እስራኤል ካትስ ሄዝቦላ የሚፈጸመውን የትኛውንም አፍራሽ እንቅስቃሴ ለመመከት ጦራችን ከአምስት ድንበር አካባቢዎች አይለቅም ማለታቸውን ቪኦኤ ዘግቧል። በዓለም የሚገኙ ልበቀና ሰውን ለመርዳት ሰው መሆን በቂ ነው ያሉ ሰዎች ድጋፋቸውን ቀጥለው 395 ሚሊዮን ብር መለገስ ችለዋል። 10ኛ ቀኑን የያዘው የመቄዶንያ አረጋውያንና አእምሮ ህሙማን ማዕከል የገቢ ማሰባሰቢያ እንደቀጠለ ይገኛል። በርካታ ልበቀናዎች ቤታቸውን፣ ጌጣጌጦቻቸውን፣ ገንዘባቸውን፣ የሚያመርቱትን ለማዕከሉ አበርክተዋል። በመርሃ ግብሩ ላይ ሃይማኖት፣ የፖለቲካ አቋም፣ አካባቢ ሳይወስናቸው በዚህ የበጎ አገልግሎት በመሳተፍ ታሪክ የሰሩ ሲሆን ይህ ትብብር ብዙዎቹን ያበረታታና መነቃቃትን የፈጠረ ሁነት ነው።
በበጎነት የመኖሪያ መንደር ለአቅመ ደካሞችና የልማት ተነሺዎች ያስገነባናቸውን 192 የመኖሪያ ቤቶችን የያዙ ሁለት ባለ 9 ወለል ህንፃዎች ለነዋሪዎቻችን አስተላልፈናል። በሰው ተኮር ስራዎቻችን ማህበራዊ ፍትህን ለማንገስ እየሰራን ባለነው ስራ በበጎነት የመኖሪያ መንደር ለመኖር ምቹ የሆኑ ሰባት ህንፃዎችን ገንብተን ለኑሮ ምቹ ካልሆኑ አካባቢዎች ለተነሱ የከተማችን ነዋሪዎች ያስተላለፍን ሲሆን፣ በበጎነት የመኖሪያ መንደር የመኖሪያ ቤት ብቻ ሳይሆን የህፃናት መጫወቻ፣ የእንጀራ መጋገሪያ ፋብሪካ፣ የፀጉርና የልብስ ስፌት የስራ ዕድሎች የተካተቱበት የዜግነት ክብርን የሚመጥን ንጹህና ውብ አካባቢ ለነዋሪዎቻችን አስረክበናል። ከተማችን እንደ ስሟ ውብና አበባ እየሆነች ያለችው የነዋሪዎቿን ኑሮና አኗኗር በማሻሻል ጭምርም ሲሆን፣ የዜጎችን ሁለንተናዊ ህይወት የመቀየር ስራ በመንግስት በጀት ብቻ እንደማይሳካ ገብቶን መስጠት አያጎልም በማለት በርካታ ልበቀና ባለሀብቶችን በማስተባበር በመስራት የበርካቶችን ህይወት መቀየር ችለናል። ዛሬ ያስተላለፍነው ከጎናችን በመቆም ድጋፍ ያደረገልንን የሚድሮክ ኢንቨስትመንት ግሩፕን አመራሮችና ሰራተኞችን በነዋሪዎቻችንና በራሴ ስም ላመሰግናቸው እወዳለሁ። ፈጣሪ ኢትዮጵያና ህዝቦቿን ይባርክ ሲል የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል።